አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 3 2017 ዕለታዊና ወቅታዊ የምንዛሬ ዋጋ በጥቁር ገበያ ጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃዎች አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ክቡራን ተመልካቾቼ፣ አንድ እህታችን ከኳታር በውስጥ ያደረሰችኝ መረጃ እጅግ በጣም ወሳኝ የሆነ መረጃ ነው። ብዙዎች ልትማሩበት የምትችሉት መረጃ ነው። እንግዲህ ይህቺ እህታችን ዱባይ በአንድ ቤት ውስጥ ተቀጥራ ነው የምትሰራው ለብዙ ዓመታት ያክል ማለት ነው። ታዲያ ይህ የማክሮ ኢኮኖሚ ማሻሻያ እሷ ላይ ምንም አይነት ጭማሪ እስከ የዛሬ 10 ቀን ድረስ አካባቢ አይቼ አላቅም ነው ያለችው። የሚልክላትም አንድ ሰው ብቻ ነው። የሚያሳዝናችሁ ነገር ይህን ያክል ብር ሲጨምር አንድም ቀን አንድ ብር እንኳን ጨምሮልኝ አያቅም። በፊት በሚልክልኝ ነው ሲልክልኝ የነበረው እና ቪዲዮህን ካየሁ በኋላ፣ ይህ መረጃ ከደረሰኝ በኋላ ነው ብሬ ጨምሮ ለቤተሰቦቼ ማድረስ የጀመርኩት ብላ በውስጥ የጻፈችልኝ መረጃ እጅግ በጣም አሳዝኖኛል። በተለይ እህቶች ናችሁ፣ በስራ ትጠመዱና ገንዘባችሁን የምትበሉ ብዙዎች ስለሆናችሁ ይህ መረጃ አሁንም ሌላ ያልሰማ እንዲሁም ደግሞ መረጃውን እስካላወጣችሁ ድረስ ይሆናል እንጂ በርካታ እህቶች ደግሞ የምትበሉ ትኖራላችሁና በቻላችሁት መጠን ቪዲዮውን አሁንም ቢሆን like like share share እያደረጋችሁ እንዲህ አይነት አጭበርባሪ የሚልኩ ሰዎችን መቃወም አለባችሁ እያልኩኝ ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በዛሬው ዝግጅታችንም የ18 ሀገራትን የጥቁር ገበያ ሐዋላ ምንዛሪ መረጃ የምናስቃኛችሁ ሲሆን አንድ የቻናል ቤተሰብ እስኪ ከኦማን ሪያል በዛሬው ዕለት ጀምር የሚል comment ሁለት ጊዜ ጽፎልኛል። ከኦማን ሪያል የምጀምርላችሁ ይሆናል። ቀጣይ ደግሞ የትኛው ይቅደም የሚለውን በእናንተ ድምፅ የሚወሰን ሲሆን በዛሬው ዕለት አንድ የኦማን ሪያል፣ በነገራችን ላይ ኦማን ሪያል የዓለማችን በምንዛሬ ደረጃ ቁጥር 3 የሆነች ሀገር ናት። በዛሬው ዕለት አንድ የኦማን ሪያል 322 ብር ከ80 ሳንቲም ሲመነዘር 100 የኦማን ሪያል 32,280 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ መዋሉን እንግዲህ website ኡ ፍንትው አድርጎ አስቀምጦልናል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር 126 ብር ከ40 ሳንቲም ሲመነዘር 100 የአሜሪካ ዶላር 12,640 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ በዚህ ሰዓት በዚህ ደቂቃ አስቀምጦልናል ማለት ነው። እንግዲህ ክቡራን ተመልካቾቼ እርስ በርስ ተነጋገሩ። እንዲህ አይነት የሚልክ ወንበዴ ሰዎችን አጋልጡ ባካችሁ። ምክንያቱም ያለፋበትን ሰው ሲበላ በጣም ነው የሚያሳዝነውና ከዚህ ነገር ራሳችሁን ጠብቁ እንላለን። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 34 ብር ከ25 ሳንቲም ሲመነዘር 100 የኳታር ሪያል 3425 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል 33 ብር ከ10 ሳንቲም ሲመነዘር 100 የሳውዲ ሪያል 3310 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ትናንት መረጃ ስላልሰጠኋችሁ እንጂ ትናንትና እስከ 33 ብር ከ40 ሳንቲም የሳውዲ ሪያል ጨምሮ ነበረ። በእርግጥ ዛሬ ነው ትንሽ የሱ ቀነስ ያደረገው። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 34 ብር ከ50 ሳንቲም ሲመነዘር 100 የዱባይ ድርሃም 3450 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦልናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር 407 ብር ከ35 ሳንቲም ሲመነዘር 100 የኩዌት ዲናር 40,735 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 175 ብር ከ90 ሳንቲም ሲመነዘር 100 የጆርዳን ዲናር 17,590 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 330 ብር ከ70 ሳንቲም ሲመነዘር 100 የባህሬን ዲናር 33,070 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ እንግዲህ የእንግሊዝ ፓውንድ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 162 ብር ከ99 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 16,299 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም 1 ዩሮ 136 ብር ከ95 ሳንቲም ሲመነዘር 100 ዩሮ 13,695 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 146 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 14,690 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 89 ብር ከ99 ሳንቲም ሲመነዘር 100 የካናዳ ዶላር 8999 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም እንግዲህ አንድ የአውስትራሊያ ዶላር 80 ብር ከ15 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8015 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 17 ብር ከ10 ሳንቲም ሲመነዘር 100 የቻይና ዩዋን 1710 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ99 ሳንቲም ሲመነዘር 100 የስዊድን ክሮን 1199 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ10 ሳንቲም ሲመነዘር 100 የእስራኤል ሽቅል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ59 ሳንቲም ሲመነዘር 100 የቱርክ ሊሬ 359 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለት አንድ የህንድ ሩፒ 1 ብር ከ42 ሳንቲም ሲመነዘር 100 የህንድ ሩፒ 142 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንደሚታወቀው የሐዋላ ምንዛሬ የሆነ time ላይ ዝቅ ይላል፣ የሆነ time ላይ ከፍ ይላል። ያለውን መረጃ እየተከታተልን ወደ እናንተ አድማጭ ተመልካቾቻችን ጆሮ ማድረስ የኛ ግዴታ ነው። እንግዲህ ሰሞኑን በኢትዮጵያ ልማት ባንክ ላይ አንድ የአሜሪካ ዶላርን 117 ብር ገዝቶ 125 ብር እየሸጠ መሆኑን እንግዲህ መረጃዎች እየወጡ ይገኛሉ። በተለይ በተለይ የተለያዩ የግል ባንኮች አዲስ ዓመትን ምክንያት በማድረግ የአንድ ዶላርን ዋጋ በጥቁር ገበያ ጋር እኩል የማድረግ ዘመቻው ተጧጡፏል። በዛ መንገድ ብትጠቀሙ መልካም ነው እያልን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።